በር ሳልዘጋ በቃ ዝም ብዬ እንደተከፈተ ተኛ ነበር። እና ጅቦቹ ብቻ እንደዚህ በር ላይ ተኝተው እስከ 11 ሰዓት ቆይተው ጥለውኝ ይሄዳሉ። አልበሉኝም። ራሱ ጅቦቹ በዛን ሰዓት አይበሉኝም ነበር።
መጀመሪያ ስራ ስገባ ሰውየው የገባውበት መስሪያ ቤት ለሁሉም ሳወራለሁ ማለት መፍትሄ የሚሰጡኝ ይመስለኛል። እና ለእሱ ሳወራው ችግር የለውም ይሄ በጣም ቀላል ነገር ነው፣ ግን በአንድ ነገር ከተስማማሽ ብቻ ነው ይሄን የምናደርገው። እሱም ከኔ ጋር ሰውየው በጣም ትልቅ ሰው ነው። ከኔ ጋር ተጋብተሽ ውጭ ከወሰድኩሽ ኖርዌይ የሚባል ሀገር ከወሰድኩሽ ነው ልጆቹን ላገኝልሽ የምችለው አለኝ። ከዛ okay ያልኩት።
እኔ ልጆችን ሽጬ እነሱን ጥቅም አልፈልግም።
አግኝቼዋለሁ። እናትሽ እንደማትፈልጋቸው ነግሬያቸዋለሁ። በጣም ክፉ ሆነብኝ አልሄድም ስለው ማለት ነው። እናትሽ እንደማትፈልጋቸው ሌላ ባል እንዳገባች ነግሬያቸዋለሁ። ይሄን ያልኳቸው አንቺ እኔ ያልኩሽን ነገር ስላልተስማማሽ ነው። ተስማሚ፣ ምንም ችግር የለውም አገናኝሻለሁ አለኝ። እኔ ደግሞ እግዚአብሔር የማይወደውን ነገር መጥፎ ስራ ሰርቼ እነሱን ማግኘት አልፈልግም። እግዚአብሔር በራሱ መንገድ ያምጣቸው እንጂ እኔ እሱን ራሴን አሳልፌ ሰጥቼ እነሱንም ላላገኛቸው ሁላ እችላለሁ። እናቴ በቃ ልጆቿን በጣም ትፈልጋቸዋለች ሁሌም። እኛም አምስት ነን፣ አንድ ወንድሜ ያለ ታናሽ ወንድሜ፣ አምስታችንም እናታችን ጋር ሆነን ማየት እፈልጋለሁ። በጣም በቃ አንድ ፎቶ መነሳት በራሱ ትልቅ ደስታ ነው ለእኔ።
አገር ለቅቄ ልመጣ የቻልኩትም በዛ ምክንያት ነው። መጥቼም ግን ደስተኛ አልሆንኩም። ባለቤቴ በጣም ከእናቴ በላይ ነበረ። በጣም የምወደውና የማደንቀው ባለቤቴ ነበረ። እንደ እናቴ ነበር የማየው። እሱን ስቀማ በቃ ምንም ተስፋ ቆረጥኩ።
ሰላም ጤና ይስጥልን ውድ የስጦታ ቲዩብ ቤተሰቦች እንደምንሰነበታችሁ፣ ሁላችሁም በያላችሁበት ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ አደርጋለሁ። እንግዲህ ተመልካቾቼ ዛሬም እንደወትሮ ሌሎች እንግዶችን ወደ ስቱዲዮ ጋብዣለሁ። ከእነሱ ጋር የምናደርገውን ቆይታ እስከ መጨረሻው እንድትከታተሉ በአክብሮት ጋብዛችኋለሁ ማለት ነው። በቅድሚያ ግን ያው እንግዶቼ ራሳቸውን ያስተዋውቃሉ። እስኪ እንኳን ደህና መጣችሁ።
እንኳን ደህና ቆየን።
ራሳችሁን አስተዋውቁልኝ እስኪ።
እሺ፣ እኔ ትውረስ አበበ እባላለሁ እና ልጆችን ለማፈላለግ ነው ወደዚህ ስቱዲዮ የመጣሁት።
በጣም እናመሰግናለን። እሺ አንቺስ?
ፍሬህይወት ታደሰ እባላለሁ። የማዬ ሁለተኛ ልጅ ነኝ።
በጣም ደስ ይላል። እስኪ የጠፋባችሁን ሰው ደግሞ ታሪኩን በዝርዝር ብትነግሩን።
ልጆቼ ሶስት ናቸው። ምኒልክ ታደሰ፣ ደጀን ታደሰ፣ ጽጌረዳ ታደሰ ይባላሉ። እና አዲስ አበባ እንደመጣው ብዙም ሀገሩን አላውቅም ነበረ። እና አባታቸው ቀድሞ መጣና ወንድሙ ሞቶበት ሊያረዳ ነው የመጣው ለቤተሰብ።
ከየት ነው የመጣው?
ካላስታ ላሊበላ ነው የመጣው።
እዛ ነበር እናንተ ቀድሞ የምትኖሩት?
አዎ እዛ ነበር የምንኖረው። እና መጣና እንደ ድንገት እዚህ እንደመጣ አልተመለሰም። በቤተሰብ ሳስጠይቅ መምጣት አልችልም ይዛ ትምጣ ልጆችን አለኝ። አዛ ይዤ መጣውና ብዙም አልቆየም። እንደመጣሁኝ እሱ ሞተ። በመጣው በ8 ወሬ ነው የሞተው። እና የነበርነው ወደ አንቆርጫ ነው የነበርነው። ዋሻው ተክለ ሃይማኖት አካባቢ ነበርና ሐሙስ ተጀመረ። አርብ ሐኪም ቤት ይዘነው ዋልን። እሁድ 7 ሰዓት ማነው ቅዳሜ 7 ሰዓት ነው ህይወቱ ያለፈው። በድንገት ነው የሞተው። እዛ ምንም የለንም የምንኖረው ይሄ ጨረቃ ቤት ጥበቃ ቤት ነበር የምንኖረው። ምክንያቱም ምንም የለንም። እሱም በድንገት ሲሞት እኔ ምንም ማድረግ አልቻልኩም። አንደኛ እሱ በድንገት ሲሞትብኝ በቃ እኔ ተደናገጥኩና ታመምኩ። በዛ ሁለት ልጆችን ጥዬ የመጣሁት እዛው ሀገር ቤት ነው። ሶስቱን ልጅ የመጣሁት አጠቃላይ የወለድኩት አምስት ልጆች ነው። ከዛ ስታመም ጠበል ጥያቸው ሄድኩ። ግን እየተመላለስኩ አያቸዋለሁ። የሚበላ ነገር ያለችውን ያችኑ ቤተሰብ ምንም ለምኜ አዘጋጅቼላቸው እሄዳለሁ። ሀቤተኛ አልቻልኩም። እንደገና ልጁ በቃ አይምሮ ተነካ፣ አልቻለም። አባቱም ሲሞት እኔም ጥዬው ጠበል ስገባ አልቻለም።
ለማን ነው ሰጥተዋችሁ የሄዱት?
ብቻቸውን ናቸው። እዛ ቤት ውስጥ እዛው ጥበቃ ቤት የምንኖርበት ቤት ብቻቸውን ናቸው።
የት ቤት? የጨረቃ ቤት ውስጥ።
ከዛ ቤተሰብ በቃ ያለው ወንድሙ ነው። እሱም እግሩን ያማን በሽተኛ ነው። አሁን በቃ ለድርጅት ልስጣቸው ሲለኝ እምቢ አልኩኝ። ለብዙ ጊዜ ለ6 ወር እምቢ አልኩኝ። ቀን ጠበል እውላለሁ፣ ማታ መጥቼ አብሬያቸው አድራለሁ። መጨረሻ ላይ አልቻልኩም፣ ምን ልስጣቸው እነዚህ ልጆች ረሃብ ከሚሞቱብኝ ብዬ እንትን ስል በቃ ድርጅት ላስገባቸው ነው እያለ ወንድሙም ሲያለቅስ እሱም አቅም የለውም ሲያለቅስብኝ በቃ ስጣቸው እሺ፣ ግን ባሰጣቸው ደስ ይለኛል፣ እኔ ስትሞት በህይወት እያየኋቸው ብሞት ደስ ይለኛል ስለው ያው እየተላቀስን አንደኛ ደግሞ ትምህርት ቤትም ሲሄድ በቃ እንደ ግለኝነት አዩት። የልጆች የሰፈር ልጆች ራሱ ምንም አያስጠጉትም። በዛ ላይ እነዛ ህጻኖች አዎ ህጻኑ ልጆች ደግሞ ቤት ብቻቸውን ነው የሚውሉት እና ምንም ማድረግ አልቻልኩም።
ትልቁን ልጅ ማለት ነው።
ወጥቼ መግባትም አልችልም። አንደኛ ትምህርት የለኝም፣ ሁለተኛ ምንም ሀገሩንም አላውቀው። በመጨረሻ በቃ እናታቸውን ጠፍታለች አባታቸው ሞቷን ብዬ ልሰጣቸው ነው አለኝ። ያው አለቀስኩኝ፣ ምንም ማድረግ አልቻልኩም። ወሰዳቸው። እኔም ጠቅልዬ ጠበል ገባሁ። ግን ለ3 ሳምንት ያህል እዛ ቤት እየመጣሁ አድር ነበርና በር ሳዘጋ በቃ ዝም ብዬ እንደተከፈተ ተኛ ነበር እና ጅቦቹ ብቻ እንደዚህ በር ላይ ተኝተው እስከ 11 ሰዓት ቆይተው ጥለውኝ ይሄዳሉ። አልበሉኝም። ራሱ ጅቦቹ በዛን ሰዓት አይበሉኝም ነበር። ከዛም በኋላ አቅሜ በላይ ሲሆን ጠቅልዬ ገባሁ። በቃ ጠበል ልጆቹም ገቡ። ግን እየሄድኩኝ እየተደበቅኳቸው ነበር። ሲገቡ ግን እናታቸው ጠፍታለች አባታቸው ሞቶብኛል ብሎ ነው ያስገባቸው። ምክንያቱም ምንም ማድረግ ስለማልቻለ ነው፣ አቅሙ በላይ ስለነበር ነው፣ እሱ ተቸግሮ ስለነበረ ማለት ነው።
የልጆቹ አጎት ማለት ነው።
አጎታቸው የአባታቸው ትልቅ ወንድም ነው። ሌላ ማንም ከጎኔ የለም በዛን ሰዓት። እና ከዛ በ2004 በ2002 ነው የገቡት እነሱ። አባታቸው ሞተ በ2002 አንድ ነው። በ2004 ላይ ሊሄዱ ነው፣ ወደ ውጭ ሊሄዱ ነው ሲባል ልጆቼ እኔ መሆናቸው እኔ እናታቸው መኖራቸውን ሳያውቁ እንዲሄዱ አልፈልግም ብዬ ሳለቅስበት እንደገና ፍርድ ቤት ሄዶ እናታቸው ተገኝታለች፣ ይኸው አለች ቀርባለች ብሎ በእኔ ስም አዞረው። ያ ሁሉ ሲሆን ግን በጣም እየተቸገረ ነው። እሱም አቅሙ በላይ ሆኖ ነው፣ እያለቀሰ ነው እሱም እንደዛ የሚሆነው። ምክንያቱም መያዝ አልቻለም እነዚህ ልጆች። እና እኔ ልጆችን አቅሜ በላይ ስለሆነ ከሚሞቱብኝ አንደኛ ጎዳና ወጥቶ በተለይ ትልቁ ጎዳና ሊወጣ ነው። ምክንያቱም ምን አድርጌ ላስተዳድራቸው? የሚረዳኝ ዘመድ የለም፣ ቤት የለም፣ ምንም ማድረግ አልቻልኩም። ሀዛ ላይ ጤና የለም፣ ትምህርት የለኝም። በምን ላስተዳድራቸው? ያችን ልጅ አዝሌ ስራ ልሰራ ብፈልግ እራሱ አላገኘሁም በዛን ሰዓት። ምክንያቱም የሚያውቀኝ ሰው ስለሌለ ማንም ባልህ የሚለኝም አላገኘሁም።
ግን በወቅቱ ይቅርታ አቋረጥኩት። በወቅቱ ወደ ከመጡበት ቦታ ከላሊበላ ከላስታ እዛ ዘመዶች የለዎትም ነበረ ልጆቹን ሊወስድሎት የሚችል ወይም? ምክንያቱም ሁለት ልጆቹን መጀመሪያ እዛ ትተው ነው ሶስቱን ብቻ ይዘው የመጡት እና እነዚህኛዎቹን ሶስቱንም ወደዛ መውሰድ አልቻሉም ነበረ?
ወደዛ ይዤ መመለስ አልፈለግኩም።
ለምን?
ባለቤቴ ስለሞተ በቃ ተስፋ ቆረጥኩ። አንደኛ እናቴ ሞታብኝ ነው የመጣሁት። እናቴን ቀብሬ የ9 ወር ልጅ ትቼ ነው የመጣሁት። የ9 ወር ልጅ ጥላ ነው የሞተችው እናቴ። እኔ 7 ወር ልጅ መጫት ሆኜ እሷ የ9 ወር ልጅ ጥላ ነው የሞተችው።
ሁለቱንም አንድ ቦታ ነው ጥለው የሄዱት ወይስ የተለያየ ሰው ነበረ?
እነዚህ ክፍለ ሀገር ያሉትን አንዱን ይችኛዋን እናቱ ጋር ነው የነበረችው።
የባለቤቶ እናት ጋር?
አዎ፣ የባለቤቴ እናት ጋር ነው የነበረችው። መነኩሴ ናት፣ እሷ ጋር ነው የነበረችው። ያኛው ደግሞ የባለቤቴ ትንሽ ወንድም አለ፣ እሱ ጋር ነው የነበረው። አሁን ቅርብ ጊዜ ነው የመጣሁት።
ስለዚህ እርስዎ እዛ መውሰድ አልቻሉም?
አልቻልኩም። በዛም በወስድም ማንም አይቀበለኝም። ምክንያቱም እነዛም የሚችሉትን ይዘዋል፣ አቅማቸው በላይ ነው። አባቴም ብቸኛ ነው። እናታቸው ሞታለች። ድሆች ልጆች ነው የያዘው። ነገሮች በጣም የተመሰቃቀሉ ነበር በዛን ሰዓት። በጣም ጊዜ ዘንብሎብኝ ነበርና በቃ እንዲህም ሳየው ሰማይ ነው፣ እንዲህም ሳየው ምድር ነው። ሁሉም ነገር የጨለመብኝ ነበር በዛን ሰዓት እና ለዛ ነው ልጆችን አሳልፌ የሰጠኋቸው። ትልቁ ልጄ ትንሽ ትንሽ ያውቃል።
ለማሳደግ ይቅርታ፣ ለማሳደጊያ ድርጅት ነው የሰጡት ሶስቱንም ልጆቹ?
አዎ፣ ለማሳደጊያ ድርጅት ነው የሰጠኋቸው።
እና እየሄድኩ አያቸው ነበር ብለዋል ልጆቹ።
አዎ፣ በፊት ያው የለችም ተብሎ ስለተሰጡ ስለጨነቃቸው በቃ የለችም እናታቸው ጠፍታኛለች፣ እኔም አቅም የለኝም አባታቸው ሞቷል ብሎ የእንትን ማስረጃ ሁሉ ነው ይዞ የሄደው የተቀበረበትን ማለት ነው። እና እኔ ስላልታወቅኩኝ እየተደበቅኩ ግን እየሄድኩ አያቸዋለሁ ትልቆቹን። ትንሿን ግን ማግኘት አልቻልኩም። ምክንያቱም የምትማር የነበረው መዋዕለ ሕጻናት ስለነበረ አላውቀውም ቦታውን።
ማን ይባላል የድርጅቱ ስም? እነሱን ለማሳደግ የወሰደው ድርጅት?
በኋላ ካገባሁ በኋላ ስጠይቅ ቤተሳይዳ ይባላል።
ቤተሳይዳ የህፃናት ማሳደጊያ።
አዎ።
እዛው የምትኖሩበት አካባቢ የነበረ ድርጅት ነው?
አይ፣ ወደዚህ ወደ ሾላ ነው የነበረው።
ሾላ አካባቢ ነው።
ሾላ ነው የነበረው እና ሴትዮዋ አሳዳጊዋ ስሟ ማን ነበረ? ኤልፋለም ትባላለች።
በዛ ሰዓት ዋና አስተዳዳሪ የነበረችው።
ዋና አሳዳጊ የነበረችው ማለት ነው። በውስጡ አሉ ልጆች ማለት የሚሰበስቡ እንትን የሚሉ፣ እሷ ግን ዋናዋ እሷ ናት። እና እሷን ራሱ አውርቻታለሁኝ። ለምን ጠፋሽ ጥለሽ ስትለኝ አቅሜ በላይ ስለሆነ ጠበል ገብቼ ነው፣ ራሱ ነው ባለቤቴን አስገብቶኝ ሄደው ነው ያልኳት። ግን ባለቤቴ ሲሞት ነበርኩ እኔ፣ ስለጨነቀኝ ነው፣ አቅሜ በላይ ስለሆነ ልጆቼ ሜዳ ላይ ከሚወድቁ ብዬ ነው እንጂ ሲሞት አብሬ ቆሜ አልቅሼ ነው የቀበርኩት ባለቤቴን።
ከዛ በኋላ ምን ተፈጠረ? ድርጅት ውስጥ ገቡ ልጆቹ። እየመጣችሁ እናንተም ታዩዋቸው ነበረ ልጆቻችሁን።
አዎ።
ከዛ በኋላ ምን ተፈጠረ?
ከዛም በኋላ በ2004 ላይ ወደ ውጭ ሊሄዱ ነው ሲባል በቃ እኔ እናታቸው እንዳለው አሳውቅልኝ አልኩትኝ አጎትየውን፣ ያለዛ እሄዳለሁ ራሴ ስለማውቀው ቦታውን እሄዳለሁ ስለው በቃ እሱም እያለቀሰ እንደገና ሄዶ ፍርድ ቤት በቃ እናቲቱ መታለች፣ እኔ ኃላፊነቴን ለማውረድ ስለፈለግኩ ነው። እናቲቱ ከተገኘች እናቲቱ ስም ይሆንና እችላለሁ ካለችም ታወጣለች፣ እችላለሁ ካላለችም እዛ ይሆናሉ አለና አመለከተ። ሲያመለክት እኔ አቅም የለኝም፣ ቤትም የለኝም፣ የምኖረው ጥገኛ ሆኜ ነው። ጥገኛም ነበርኩ በዛን ሰዓትም። ግን ልጆችን ማየት እፈልጋለሁ፣ በራሴ ስም እንዲሆኑ እፈልጋለሁ አልኩኝ። እስከ ዛሬ ትደሽ ነበር ብሎ ፍርድ ቤት ውስጥ ጠይቀኝ፣ በቃ ታምሜ ጠበል ነበርኩ ነው ያልኩት። ትክክለኛ ነው የተናገርኩት፣ ጠበል ነበርኩ። አዎ። እዛ በእኔ ስም ዞረ። ልጆቹን ሂጄ ማየት ቻልኩኝ። ድርጅቱ ጋር መወስድ አስተዋወቀኝ፣ ሂጄ ማየት ቻልኩኝ። በአካል ማለት ነው። እየገባሁ ጠይቃቸዋለሁ፣ አያቸዋለሁ፣ እመልሳለሁ። ከዛ ትንሽ እንደቆየን በ2004 ሊሄዱ ነው ተብሎ ድርጅቱ መጣ። ኤምባሲ ሁሉ ሂጄ ፈርሜያለሁ። ግን ያው ይዞር ይልብኝ ነበርና ብዙ ጊዜ እንትን የማስተዋል እንትን የለኝም። ምክንያቱም ሀገሩ አዲስ ስለሆነብኝ አላውቀውም ነበረ።
አዲስ አበባ በመጡ በስምንተኛው ወር ነው እንግዲህ ይሄ ነገር የተፈጠረው፣ ባለቤቱ ያረፈው።
ባለቤቴ የሞተው
ከዛ በኋላ ደግሞ
በ4 ዓመት
ማሳደጊያ ህጻናት ማሳደጊያ ውስጥ ከገቡ ደግሞ ልጆቹ 2 ዓመት ከቆዩ በኋላ ነው ወደ ውጭ እንዲሄዱ የተደረገው።
2 ዓመት
ስለዚህ 2 ዓመት ከ8 ወር አዲስ አበባ ቆይተዋል።
አዎ። ግን አላውቀውም። ምክንያቱም አንብቤ መሄድ አልችልም፣ ትምህርት የለኝም። ዝም ብዬ ነው በዘመኑ የምንነዳው እንጂ አሁን ቢሆን እኔ አላውቅም። በምልክት ነው የምሄደው አሁን ግን
እሺ፣ ከዛ በኋላ ኤምባሲ አስፈረሟችሁ።
አስፈርሞኛል ወስደው የማን የድርጅቱ እንትን ሰራተኛ ጋር ሄጄ ፈርሜያለሁ። ግን የት እንደሆነ አሁን ራሱ ቦታውን አላውቅም።
ምን ብለው ነው አሁን የፈረሙት እዛ ላይ? ምክንያቱም ሲፈርሙ ትልቅ ነገር ነው መፈረም።
ግን
ልጆቼን አሳልፌ ሰጥቻለሁ እንዲያሳድጓቸው ለነዚህ ለነጮቹ ለፈረንጆቹ ሰጥቻለሁ ብለው ነው የፈረሙት።
አልጠየቁኝም።
አልጠየቁም። ዝም ብሎ ይፈርሙ ብቻ ነው ያሉት፣
ዝም ብሎ የፈርሙ ብቻ ፈርሜ እዚህ ላይ ፈረምኩኝ ወጣሁ።
ምንም ነገር ሳያውቁ።
ምንም አልጠየቁኝም። ፊርማ ትፈርሚያለሽ ብሎ ሲያስፈርሙኝ እዚህ ጋር ፈርሚ ያለችኝ ይዛኝ የሄደችው ወረቀቱን አምጥታ ፈረምኩኝ ወጣሁ። የማውቀው ነገር የለም።
ይሄን የጠየቅኩት ለምንድን ነው፣ የተፈራረማችሁበት document copy ለእናንተ ይሰጣል ወረቀቱ።
አልሰጡኝም።
ምንም ነገር አልደረሰዎትም።
ምንም ነገር አልደረሰኝም። ከዛ ሊሄዱ ሲሉ ደግሞ ጠራችኝ በስልክ ሄድኩኝ። ያው ትልቁ ልጅ ስለሚያውቀኝ በደንብ እየተላቀስን ያው ሽኝት ተደረገላቸው። አብረን የተነሳ ነው ፎቶ ነበረ እንደውም እዚህ ጋር እሱን ፎቶ ከልጆቹ ጋር ገና እየመጡ ነው ሲባል ሴትዮዋ ይችኛ ኤልፉ የምትባለው ጠርታኝ ፎቶ ተነሳን ከአንድ ላይ ከልጆቹ ጋር እና እሱም በፍሬም አድርጋ ፈረንጇ አሰርታ ይዛልኝ መጣችና ሰጠች።
ከልጆቹ ጋር ነው ወይስ
እሱም ብቻ ነው የተቀበልኩት። ከዛ ውጪ ማስረጃ እፈልጋለሁኝ አድራሻ ነው ያልኩት። እንደውም አድራሻ እፈልጋለሁኝ የት ነው የሚኖሩት፣ ምን ቦታ ነው የሚኖሩት ብዬ ስጠይቅ አድራሻማ ከተሰጠሽ ልጆቹ መማር አይችሉም፣ ልጆችን እንትን ትያቸዋለሽ፣ ትምህርት መማር እንዳይችሉ ትበጠብጫቸዋለሽ ምናምን ሲሉኝ በቃ ተውሁኝ። ያው እየተላቀስና ተለያየን በቃ። ከዛም በኋላ እስከ 3 አመት ድረስ እስከ 2006 ድረስ ይሄ ፎቶ መጥቶልኛል።
ፎቶ ይላክልዎት ነበረ?
አዎ ይሄ ፎቶ መጥቶልኛል። ይሄ ብዙ ነው፣ አንድ ብቻም አይደለም። ይሄ ሁሉ መጥቶልኝ ነበረ። ከዛም በኋላ ነው የቆመው እና ሴትዮዋም ትሄድ ነበር ይችኛዋ።
ስለዚህ ይሄ ፎቶግራፍ የልጆቹ ናቸው፣ የሶስቱ ልጆቻችሁ ፎቶ ነው።
አዎ ሶስት ልጆች ናቸው።
ትልቁ በዛ ሰዓት እድሜያቸው ስንት ይሆን ነበረ የትልቁ?
ትልቁ 8 አመቱ ነበረ። ያኛው 5 አመቱ።
ትንንሾቹስ? መካከለኛው 5 ዓመት፣ ትንሿስ?
አዎ እሷ 2.5።
ስለዚህ ቢያንስ ትልቁ ነፍስ ያውቃል። 15 ዓመቱ ከነበረ በደንብ ነፍስ ያውቃል። ቅድም ሲነግሩ የነበረ 8 ዓመት አሉኝ እንጂ 8 ዓመት የተባለው
በዛ በድርጅቱ በገባበት ነው።
ድርጅቱ ውስጥ ሲገባ ነው 8 ዓመት። ግን ትክክለኛ እድሜው ስንት ነው?
15 ዓመት።
እርስዎ የሚያውቁት ማለት ነው እንደ ወላጅ።
15 ዓመቱ ነው።
15 ነው።
አዎ።
ስለዚህ በ2004 ከሆነ የሰጡት ልጆቹን አሁን 2014 ላይ ነው ያለ ነውና የዛሬ 10 ዓመት ማለት ነው። ሰው ልጁ አሁን እድሜው 25 ይሆናል ማለት ነው ትልቁ።
አዎ ይሄ ነው። ትክክለኛ እድሜው እንደዛ ነው።
ሁለቱ
ግን ትልቅ ከሆነ ስለማያስገቡለት 8 ዓመት ተብሎ ነው የገባው።
8 ዓመት ተብሎ even 8 ዓመት ራሱ ቢሆን በድርጅቱ መሰረት ራሱ ከሄድ 18 ዓመት ይሆነዋል አሁን።
18 ዓመቱ ነው።
ስለዚህ አሁን ነፍስ አውቋል። እናንተንም እየፈለገ ሊሆን ይችላል።
እየፈለገም ሊሆን ይችላል፣ ያልፈለገም ሊሆን ይችላል። አላውቀውም እሱን። ምክንያቱም በእርግጥ ነፍስ ያውቃል፣ ብዙ ነገር ያውቃል። ምን ስንት ችግር እንደነበረብኝ ያውቃል። ግን እዛ ምን ብለው እንዳሳመኑት አላውቅም። ምክንያቱም ያለው ሰው ሀገር ነው ይሄ ልጅ እንጂ እንደውም ከአባቱ ይበልጥ እኔ እናቱን በጣም ይወድ ነበር። እየመታሁት እራሱ ከፊቴ አይለይም ነበር። እኔም ከልጆቼ ይበልጥ በጣም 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 ከምንም በላይ ልጄን በጣም ነበር የምወደው። ግን አቅሜ በላይ ሆኖ ነው እንትን ያልኩት እንጂ ልጆች እንዲለዩኝም አልፈልጌም አልነበረም። አንደኛ እናቴ ሞታለች፣ ሁለተኛ ባለቤቴን አባታቸውን አጣሁ። ምንም ማድረግ አልቻልኩም። እኔ ሌላ ምንም አይደለም የምፈልገው። በዛን ጊዜ ግን ጥቅም የምፈልግ መስሏቸው ነው የለዩኝ ልጆቼ እንጂ አድራሻ ቢሰጠኝ ኖሮ እኔ ገንዘብ አይደለም የምፈልገው። አንድ ሆዴን ነው የምበላው፣ ቤተሰቦቼን በልቼ አድራለሁ። ያለዛም እኔ ቤተ ክርስቲያን ገብቼ ነው የምተኛው። ገንዘብ አይደለም የምፈልገው፣ ልጆቼን ነበር የምፈልገው። ግን አድራሻ አልሰጡኝም በሰዓቱ። አሁንም የምፈልገው ልጆቼን ነው።
በእርግጥ
ሌላ ምንም ነገር አይደለም የምፈልገው። እግዚአብሔር ይመስገን እንደ ሰው ወጥቼ ሰርቼ እየበላሁ ነው። ልጆቼን አንጥቼ እነዛን እያስተማርኩ ነው። እና ሲሄዱ ራሱ ፈረንጇ እነዛንም ልጆቹን አንጭልኝና ልውሰዳቸው ብላኛለች።
አሀ፣ የቀሩትን ሁለቱንም?
ቤተሰብ ይሄም አጎቴም ነበር አጎታቸውም ነበረና በቃ አቅም ካለለሽ ልጆቹም እድላቸው ከሚዘጋ የሄዱ ሲለኝ እኔንም ካወሰድሽኝ አመጣቸዋለሁ አልኳት። አንቺንማ መውሰድ አልችልም ስትለኝ አይ እኔ እንደ ሞግዚት አድርገሽ አሳዳጊ ልሁንና ልሂድ አብሬሽ ብያት አልቅሻለሁ።
ፈረንጇ ናት ይሄን የምትለው?
አዎ ፈረንጇ ግን በአስተርጓሚ ነው የምትነግረኝና ውሰጂኝ እኔን ውሰጂኝ አልኳት። እና የምትጠባውን ልጄን ሁሉ ነው አውጥቼ ሰጠኋት። ምክንያቱም ትልቁ ልጄ ከልጆች ጋር በጣም ስለሚጣላ ልክ በተጣልተው ልጆቹ እናቲቱን መታ ወቀሳ ቀርባብኝ በሄደች በሳምንቷ ባህር ውስጥ ገብተው ሞቱ ልጆቹ፣ እነዛ ማለት ነው። የአንድ ሰው ልጆች ናቸው እንግዲህ ባህር ውስጥ ገብተው ነው የሞቱት። እነዛ ልጆች ሲሞቱ ልጆቹ ቀናቸው ደርሷል። ቢሞቱስ ኖሮ የኔም ልጅ እኮ ሟች ነው። እንኳን እነዛ እነዚህ ትንሾቹም አይቀሩም። በሱ ጠንክ እነዚህም ሊሞቱ ነው ብዬ በዛ በኋላ ነው ቆርጬ ልጆችን የሰጠሁት። ይህን ግን ያለ ዛሬ ማውርቼውም አላውቅም። ማንም የሚያውቅ የለም። እና ይኸው እንግዲህ ሁሉም የኢትዮጵያ ሕዝብ ሁሉ እንዲረዳኝ ነው የምፈልገው።
ስለዚህ አሁን እርስዎ ያደረጉት ሙከራ አለ ልጆቹን ለመፈለግ ከዛ በኋላ? ምክንያቱም ታመው ስለነበረ ልጆቹ ወደ ድርጅቱ ከተሰጡ በኋላ ከዛ በኋላም ነጮቹ ይዘዋቸው ከሄዱ በኋላ ሙሉ ለሙሉ አላገገሙም ነበር አይደል? እስከዛ ድረስ?
አዎ በጣም ያመኝ ነበር። ራሴን በጣም ያመኝ ነበር። ምክንያቱም በድንጋጤ እዛም እናቴ በድንገት ነው የሞተችው። አንድ ሳምንት ምናምን ታመመች፣ ሞተች።
ከዛ ከተረጋጉ በኋላ ነገሩ እንትን ካለ በኋላ ያው በእርግጥ ፎቶ ይልኩልዎት ነበረ ልጆቹ?
አዎ ፎቶ ይልኩልኝ ነበር። ታመጣ ነበር ሴትዮዋ ራሷ ይቺ እልፉ የምትባለው መተሽ ውሰጂ ብላ ትነግረኛለች። ሂጅ አመጣለሁ። ከዛም በኋላ ግን ከ2006 በኋላ አቆመ። ስጠይቃትም ምንም መልስ አትሰጠኝም። አሁን እንደዚህ ቦታ ነኝ ቆይ እደውልልሻለሁ ትላለች፣ ትዘጋብኛለች። ከዛ በቃ ተስፋ ቆረጥኩ። ምንም መፍትሄ ስለሌላት ተውኳት ነኝ። በመጨረሻ ግን ይችን አንጥቼ እየተማረች እያለ የሆነ እንትን የግለሰብ ስራ ሞከረች እና እዛም እሷም ትሯሯጣለች። ስትጀምር ያው ብዙ ፈተናዎች ገጠሟት፣ እራሷ ታወራዋለች። ብዙ ፈተናዎች ነበሩ።
ምንድን ነው ምክንያቱ? አሁን ልጆቹ ያሉበትን ሁኔታ የወሰዷቸው የአሳዳጊዎቻቸውን አድራሻ ለመስጠት ያልፈለገችው ምንድን ነው? በግልጽ ጠይቃችኋታል እንደዚህ ብላችሁ?
አልጠይኳትም። እኔ ማለት ጠራችኝና የእሷን ይዤ ሄድኩኝ። ልጆቹ አሁን አድራሻቸውን ቀይረዋል፣ ሰዎቹ ላይገኙ ይችላሉ፣ ግን በኋላ በሰው በሰው አፈላልገሽ ሊመጡ ይችላሉ ምናምን ያለች።
የበፊቱን አድራሻቸውንስ መስጠት አትችልም?
አልሰጥም፣ የለም አድራሻ የለኝም አለች።
ምክንያቱም አሜሪካ ከሆነ የሚኖሩት የበፊቱን አድራሻቸውን ይዞ እዛ ቦታ ላይ ሄዶ አዲሱን አድራሻ ማግኘት ይቻላል። በዚህ በኩል ተመልካቾች ያግዙናል። የበፊቱን አድራሻ መጠየቅ የሚችሉ ከሆነ።
እንግዲህ እስቲ አሁን ስልክ ካነሳችልኝ እጠይቃታለሁ።
እስካሁን
በዛን ሰዓት ግን ምንም እንትን ልትሰጠኝ አልቻለችም። አድራሻ አይሰጥም፣ ልጆቹ ትምህርታቸው ይበላሻል ነው የምትለው።
አዎ በእርግጥ ምን አለ 18 ዓመት እስከሚሞላቸው ድረስ ልጆቹ
18 ዓመት ሲሞላቸው በራሳቸው ፈልገውሽ ይመጣሉ። አሁን ግን ትምህርታቸው መማር አለባቸው ልጆቹ ነው የምትለው እንጂ አድራሻ ልትሰጠኝ ፈቃደኛ አይደለችም።
አሁን ደግሞ ቢያንስ አንደኛው ልጅ 18 ስለሞላው ልወቀው ብለው ነው ወደዚህ አፋልጉኝ ብለው የመጡት።
አዎ ቢያንስ ትልቁ ነው ባገኘው እነዛንም የነዛን አድራሻም ላውቅ እችላለሁ። ያሉበትን አድራሻ እኔ በህይወት መኖራቸውን ብቻ ነው የምፈልገው። እና እህታቸውና ወንድማቸውን አሉ እዚህ እኔ ጋ ናቸው ያሉት። እነሱንም እንዳገኙ እኔም በህይወት ማለታቸውን እኔ እናታቸውን በህይወት ማለቴን እስታለው ድረስ እንድንገናኝ ነው የምፈልገው። ከዛ ውጭ ሌላ ነገር እነሱ ምንም አልፈልግም። እኔ ልጆችን ሽጬ እነሱን ጥቅም አልፈልግም።
የድርጅቱ ቤተሳይዳ የህፃናት ማሳደጊያ እንደሚባል ነግረውኛል። በአካል ሄደው ጠይቀው ምንም የተሰጠዎት እንትን የለም አድራሻ ቀይረዋል ከማለት ውጭ።
ምንም የለም። ከዚህ ውጭ ሌላ ምንም የለም።
ምናልባት እና ራሳችሁ በግል ለመሞከር ካሰባችሁ ፍርድ ቤትም ሄዳችሁ እኮ ይሄንን ነገር መጠየቅ ይቻላል። በፍርድ ቤት እንግዲህ ሄደው ከሰጡ መጀመሪያ ትፈራረማላችሁ፣ ትዋዋላላችሁ፣ ስም፣ አድራሻ፣ ሁሉ ነገር ይቀመጣል። በፍርድ ቤት ከሆነ የሰጡት ልጅ ሆን ማለት ነው። እና ያንን አድርጋችኋል?
አላደረግንም፣ አልሰጠንም።
በፍርድ ቤት አልሰጣችሁም?
መጀመሪያ ሲገቡ እዚህኛው በተሳይዳ ድርጅት ሲገቡ በዛን ሰዓት ነው እንደዛ ተደርገው የተሰጡት እንጂ በኋላ ፈረንጆቹ ሲወስዱ የእነሱም አድራሻ እንትን አልተቀመጠም፣ የእኛም ፊርማ አልተቀመጠም። ዝም ብሎ ነው የወሰዷቸው።
ስለዚህ ቤተሳይዳ የህፃናት ማሳደጊያ ሲገቡ ግን ፍርድ ቤት ያውቃል ይሄንን፣
አዎ እና እንትን ሁሉ ያውቃሉ። ሴቶች ህጻናት፣ አዎ
ሴቶችና ህፃናት ጉዳይ ይሄ የዚህ document አላችሁ
የፍርድ ቤቱ አለ።
አላችሁ።
አዎ
ለምንድን ነው ይሄን የጠቀስኩት? ፈረንጆቹ ጋር ፈረንጆቹም ሲወሰዱ እናንተ በፍርድ ቤት ሄዳችሁ ፈርማችሁ
እኔ እንደዛ
document ግልባጭ ለእናንተ ይሰጣል እና ያንን እንዴት አልተደረገም ብዬ ነው።
አላረገችም። እኔም አላውቀውም። ምክንያቱም እኔ እዛ በፊትም እንደዚህ አይነት ነገር አላውቅም። የዛን ሰዓትም እኔ በዛ ላይ እንትን ተረብሼ ነው የነበረው። ምንም
ስለዚህ ያለ እናንተ ፈቃድ ነው ማለት ነው፣ ያለ እናንተ እውቅና ነው ማለት ነው ፈረንጆቹ ልጆቹን የወሰዱት።
ያው ብቻ እጂ ፈርም ያለችኝ ፈረምኩኝ።
እሱማ ኤምባሲን የፈረሙት፣ እኔ የምሎት ፍርድ ቤት ነው።
ኤምባሲ ያው ፍርድ ቤት ምንም ፈቃድ የለውም። በዛን ሰዓት አይታወቅም፣ አላወቁም። ሲጀመር ፍርድ ቤቱ በራሱ አላወቅም፣ እንደሚሄዱም አያውቅም።
ስለዚህ ህግም አያውቀውም።
መግባታቸውን ብቻ ነው እንጂ የሚያውቀው ፍርድ ቤት ወደዛ አገር መሄዳቸውን አያውቅም።
በጣም የሚገርም ነው። እሺ ከዛ በኋላ ሌላ ምን ጥረት አደረጉ ለማፈላለግ ልጆቹን?
ምንም ጥረት ላደርግ አልቻልኩም። ምክንያቱም እንደዚህ ሰው ከማውራት ከመጠየቅ ከማልቀስ ውጭ እኔ ምን አደርጋለሁ? እኔ ምንም መውጫ መግቢያውን አላውቀውም። እንደውም ይህች ልጅ ትንሽ አሁን ከመጣች ነው መንቀሳቀስ የተጀመረው። እኔስ ምንንም ስለማላውቀው በምን ብዬ ልፈልጋቸው? ስነሳም ስተኛም ማልቀስ ብቻ ነው እንጂ እኔ እዛ ውጭ የማውቀው ነገር የለኝም። ባውቅ ኖሮ ልጆች የማይሄዱም ነበረ።
እሷ ከመጣች በኋላ ይቅርታ፣ አንቺ ከመጣሽ በኋላ ልጆቹን ለማፈላለግ ሙከራ አድርገሻል?
አዎ አድርጌያለሁ። የተወሰነ ያን ያክልም ባይባል ያው
ማለት ከእሳቸው አንቺ ትሻያለሽ እና ወደ ድርጅቱ ሄደሽ ማስረጃዎች ማነው ዶክመንቶች እንዲሰጧችሁ አድራሻ ካለ አድራሻ እንዲሰጧችሁ አልጠየቅሽም አንቺ?
አዎ መጀመሪያ ስመጣ ሰባተኛ ክፍል 13 ዓመት የነበረ የዛን ሰዓት ስጠይቃት እኔ ሁላ process እንዳለፈው አላውቅም፣ ማለት ይሄን ሁላ ችግር እንዳሳለፈው አላውቅም። ክፍለ ሀገር አያቴ ጋር ስለነበርኩኝ እና ከዛም በኋላ ሰባተኛ ክፍል ላይ መጣሁኝ። ሰባተኛ ክፍል ላይ መጣሁ። 13 ዓመት የነበረ መጀመሪያ ውሰጂኝ ያልኳት የሄዱበት ድርጅት ጋር ነው። ወሰደችኝ። ሴትየዋን አገኘኋት፣ ጠየኳት። አንዳንድ አድራሻዎችን ስጭኝ አልኳት። No አይቻልም፣ ምክንያቱም እናንተ አድራሻ ሲሰጧችሁ ምንድን ነው የምትፈልጉት? ጥቅም ነው የምትፈልጉት፣ ልጆቹ ይረበሻሉ አለችኝ። ፎቶ አልመጣም ወይ ስላት no አልመጣም አለች። ከዛም በኋላ ወጣን። ያው ድርጅቱን ፈርሷል፣ የኛ ድርጅት አሁን ስራ አቁሟል አለችኝ። ከዛ ወጣን። ከዛም በኋላ በተለያየ መንገድ ነው መፈለግ የጀመርኩት። መጀመሪያ ስራ ስገባ ሰውየው የገባውበት መስሪያ ቤት ለሁሉም ሰው አወራለሁ ማለት መፍትሄ የሚሰጡኝ ይመስለኛል። እና ለእሱ ሳወራው ችግር የለውም ይሄ በጣም ቀላል ነገር ነው፣ ግን በአንድ ነገር ከተስማማሽ ብቻ ነው ይሄን የምናደርገው። እሱም ከኔ ጋር ሰውየው በጣም ትልቅ ሰው ነው። ከኔ ጋር ተጋብተሽ ውጭ ከወሰድኩሽ፣ ኖርዌይ የሚባል ሀገር ከወሰድኩሽ ነው ልጆቹን ላገኝልሽ የምችለው አለኝ። ከዛ okay ያልኩት፣ ማለት እኔ በጣም ጓጉቻለሁ። እሺ ያልኩት። ከዛ ልጆቹን በሆነ መንገድ እንዳገኛቸው እና የሆነ ሰውዬ መጣ እዛ የምሰራበት ስራ ቦታ፣ ነገረው። ታሪኬን በሙሉ ይናገራል ሰውየው። ከዛ ሲነግረው ችግር የለውም ይሄ እኮ የኛ ድርጅት ስራ ነው አለውና ሰውየው ጋር አገናኘኝ። ስነግረው ሰውየውን፣ ያገናኘኝ ሰውዬ ማለት ነው። ስነግረው ይሄ ቀላል ነገር ነው ብሎ ቢሮ ወሰደኝ። እናቴን፣ አጎቴንና ሁለት ሌሎች ሰዎችን፣ ጠንከር ያሉ ሰዎች ማለት መናገር በደንብ የሚችሉ፣ እንግሊዝኛ ማውራት የሚችሉ ሰዎች ሲለኝ እሺ ብዬ እነሱ ጋር ሄድን። ቢሮ ስሄድ ማስረጃውን መረጃውን ምናምን አለ እኛ ጋር፣ ምንም አያሳስባችሁ ምናምን ነበር ያለን በሰዓቱ። ከዛ እንደዛ ሲለን በጣም ደስ ብሎን ነበረ፣ ተስፋ ሰጥቶን ነበረ። ከዛ ሰውየውን እኔ ይሄ ሰውዬ እንደዚህ እያለኝ ነው፣ አግብቼሽ ውጭ ልውሰድሽ እያለኝ ነው። ስለዚህ እኔ ደግሞ መሄድ አልፈልግም፣ በአንተ ብቻ እንዲያልቅልኝ እፈልጋለሁ አልኩት። እሺ ችግር የለውም አለኝ። ይመስለኛል ሰውየው አወሩ፣ ኢሜላቸውን ተቀበለ። ከዛ ሰውየው አይሆንም ማለት በቃ አይሆንም፣ እንደዛ ከሆነ ከሱ ስራ ቦታ መውጣት አለብሽ፣ ውጭና እኔ ጋር እንገናኛለን፣ ከዛ በኋላ እፈልጋለሁ፣ ችግር የለውም ምናምን አለን። ብዙ ነገር አወራኝ፣ ተስፋ ሰጠኝ። ግን ምንም ከዛ በኋላ ኢሜይላቸውን ወሰድኩ። በእነሱ በማያውቁበት መንገድ ነው የወሰድኩት። ጻፍኩላቸው።
የማንን ኢሜይል ነው?
የኢሜይላቸው የነ ሚኒሊክን ማለት ነው።
አሀ፣ የነጮቹ ያሳዳጊዎቹን።
ያሳዳጊዎቻቸውን። አዎ።
Okay፣ ያገኘሽ እሱን?
አዎ፣ እሱን ሲያወሩ ድንገት ነው ፎቶ አንስቼ የወሰድኩባቸው እና ሚኒሊክን አግኝቼዋለሁ አለኝ፣ አሰሪዬ ማለት ነው። አግኝቼዋለሁ፣ እናትሽ እንደማትፈልጋቸው ነግሬያቸዋለሁ። በጣም ክፉ ሆነብኝ አልሄድም ስለው ማለት ነው። እናትሽ እንደማትፈልጋቸው ሌላ ባል እንዳገባች ነግሬያቸዋለሁ። ይህን ያልኳቸው አንቺ ያልኩሽን ነገር ስላልተስማማሽ ነው። ተስማሚ፣ ምንም ችግር የለውም አገናኝሻለሁ አለኝ። እኔ ደግሞ እግዚአብሔር የማይወደውን ነገር መጥፎ ስራ ሰርቼ እነሱን ማግኘት አልፈልግም። እግዚአብሔር በራሱ መንገድ ያምጣቸው እንጂ እኔ እሱን ለራሴን አሳልፌ ሰጥቼ እነሱንም ላላገኛቸው ሁላ እችላለሁ። ስለዚህ ተውኩት እና ከዛም በኋላ አቆመ። ሰውየው ስደውልለት ስልክ አያነሳም፣ ይቆጣል ካነሳም። ከዛ በቃ አቆምኩኝ። ከዛ ያለፈ ጥረት ብዙም አላደረግኩም። በፌስቡክ ቤተሰብ ፍለጋ የሚል አለ፣ እሱ ላይ ሞከርኩ። ፎቶቸው አሁን ላይ post እንደተደረገ ነው። ከዛ ውጭ ያደረግኩት ጥረት የለም አሁን አንተ ጋር እስከ መምጣት ድረስ።
በጣም በጣም ያሳዝናል። እንግዲህ ተመልካቾችም ይሄን አይተው ባለው at least ባላችሁ ትንሽም ቢሆን ማስረጃው ብዙ ባይሆንም ባላችሁ መረጃ እንግዲህ ተመልካቾች ያግዙናል ብለን ተስፋ እናደርጋለን። የእናንተን ስልክ ቁጥርም እንደዚሁ ከታች እንጽፋለን። ምናልባት ተመልካቾቼ ይሄን አይታችሁ እንደው እነዚህን እናትና ልጅ ማገዝ የምትችሉበት መንገድ ቢፈጠር ብታግዙን በጣም ደስ ይለናል። ውለታም ከፋይ ነን። ሌላ እንደው ለጠፉት ቤተሰቦቻችሁ ማስተላለፍ የምትፈልጉት መልእክት ካለ፣ ቀረ የምትሉት ነገር ካለ፣ ያልተናገራችሁት ነገር ካለ ብትናገሩት ደስ ይለኛል።
እሺ፣ ማለት እነሱን በአካል በቃ እንዳሉ ብቻ ማወቅ ነው የምፈልገው። Even ስለ አሜሪካ ሲወራ እሷ እንድትሰማ አልፈልግም። በጣም ትረበሻለች፣ ታለቅሳለች። ስለዚህ በቃ እንዳሉ ብቻ ማወቅ ነው የምፈልገው። እዛ ሀገር ውስጥ ብዙ ነገሮች ሲከሰቱ እሷ እንድትሰማ አልፈልግም። የሀገር ማለት ወንድሜን፣ ሁለት ወንድሞቼን፣ አንድ እህቴን የያዘ ሀገር ነው እና እናቴ በቃ ልጆቿን በጣም ትፈልጋቸዋለች። ሁሌም እኛም አምስት ነን። አንድ ወንድሜ ያለ፣ ታናሽ ወንድሜ፣ አምስታችንም እናታችን ጋር ሆነን ማየት እፈልጋለሁ። በጣም በቃ የሁልጊዜ ምኞቴም ጉጉቴም በህይወት ውስጥ ማለት እዚህ ምድር ላይ በቃ እያለሁ ይሄን ነገር ማየት እፈልጋለሁ። በአንድ ላይ ሆነን ማየት እፈልጋለሁ። አሁን ላይ እግዚአብሔር ይመስገን በጣም ደህና ነን። እንሰራለን፣ በልተን እናድራለን። በጣም ደህና ነን። ግን ይሄ ነገር በጣም ስለጎደለን ደስተኞች አይደለንም። እናቴም ደስተኛ አይደለችም። እንደዚህ አልነበረችም በፊት፣ አሁን ላይ ነው እንደዚህ የሆነችው። እና አምስታችንም አንድ ላይ ሆነን እናታችን ጋር በቃ አንድ ፎቶ መነሳት በራሱ ትልቅ ደስታ ነው ለእኔ። ይሄን ነው የምለው።
በጣም ደስ ይላል። እርሶስ ምን ይሰማዎታል? በስተመጨረሻ እንደው ለጠፉት ልጆቹ ማስተላለፍ የሚፈልጉት መልእክት ካለ ለተመልካቾችም እንዲሁ መናገር የሚፈልጉት ነገር ካለ ቀረ የሚሉትን ነገር ጠቅለል አድርገው ቢነግሩን።
እኔ የምፈልገው ልጆች በአንድ ቦታ ላይ ሆነው እግዚአብሔር የሰጠኝ ስጦታዬ ናቸው። ልጆች ማለት ለእኔ ስጦታዬ ናቸው ከምንም በላይ። እና ግን ልጆቼን ከአንድ ላይ አድርጌ ልክ አሁን ልጄ እንዳለችው በአንድ ላይ ፎቶ ተነስተን በሞትም አይቆጨኝም። ከዛም በኋላ እኔ ልጆችን ማየት ብቻ ነው የምፈልገው፣ ሌላ ነገር አይደለም የምፈልገው። በህይወቴ ውስጥ ስኖር ልጆቼ በልቼም ተኝቼ ቆሜም ተቀምጬም ከልጆቼ ፊት ብቻ ነው ደስተኛ ሆኜ የምታየው። ምክንያቱም እነዚህንም መረበሽ ስለማልፈልግ እስኮ ኑሮዬ። ከዛ ውጭ ሌላ ምንም የሚጎለኝ ነገር የለም ከልጆቼ ውጭ። እና እኔ እንጃ አባታቸው የሞተው ይሻላል ነው የምለው። እኔ በህይወት ኖሬ ከምኖረው ኖሮ አባታቸው የሞተው ይሻላል ነው የምለው። እኔ ያለሁት ኑሮ ኑሮ አይደለም። ምክንያቱም እንኳን ሶስት ልጅ ቀርቶ አንድ ልጅ ማጣት በጣም ከባድ ነው። ያሳደግኳቸውን አስተዳደግም እኔ ያውቀዋለሁኝ። እናቴ ሙታ ስንት መከራዬን አይቼ ነው እነዚህ ልጆች ያሳደግኳቸው። እናቴ ከሞተች በኋላ እንግዲህ ሶስቱን ነው የወለድኩት። እናቴ እያለች ያን ትልቁ ልጅ እና እሷን ወልጄ ነው የሞተችው። የ7 ወር መጫት ሆኜ ነው እናቴ የሞተችው። አገር ለቅቄ ልመጣ የቻልኩትም በዛ ምክንያት ነው። መጥቼም ግን ደስተኛ አልሆንኩም። ባለቤቴ በጣም ከእናቴ በላይ ነበረ። በጣም የምወደውና የማደንቀው ባለቤቴ ነበረ። እንደ እናቴ ነበር የማየው። እሱን ስቀማ በቃ ምንም ተስፋ ቆረጥኩ እና እኔ እንጃ እኔ ሌላ ምንም አልፈልግም። ልጆችን ብቻ ማየትና የልጆችን ድምጥ መስማት ብቻ ነው የምፈልገው። ሰው የሚመስለው አሁን በዛን ሰዓትም ጥቅም ትፈልጋለች፣ ድካ ስለሆነች ገንዘብ ትፈልጋለች ብለው መሰለኝ እንግዲህ የደባበቁኝ አላውቅም። እኔ ግን ገንዘብ አይደለም የምፈልገው፣ ልጆችን ነው የምፈልገው። በዛን ሰዓት ላወጣቸው ነበር፣ ትንሽ ትንሽ ስራም እየሰራው ነበር። በኋላ ድርጅት ውስጥ ከገቡ በኋላ ግን አውጥቻቸው እነዚህ ልጆች ሳያቸው እዛ ውስጥ ልብስ ለብሰዋል፣ ጫማ እንደ ሰዎቹ አድርገዋል፣ እንደ ሰዎቹ ልጆች ደስተኛ ሆኖ ነው የሚኖሩት። ባወጣቸው ግን ደስተኛ አድርጌ አልዛቸው እንደዛ መልሰው ቀስማቸው ሊሰበር ነው ልጆች። በዛ ምክንያት ነው የተውኳቸውና እዛው ሀገር እንደሄዱ ያረኳቸው። እኔ አሁንም ሁሉም የኢትዮጵያ ሕዝብ ማንኛውም ቢሆን ልጆቼን ብቻ በህይወት መኖራቸውን ማየት ሲሆን ይመጣሉ፣ ባይመጡ እንኳን ድምጣቸውን መስማት ነው የምፈልገው። እዛ ውጭ ሌላ ምንም ነገር አልፈልግም። ገንዘብ አላቂ ነው። እኔ በልጅነቴ በጣም ብዙ ገንዘብ አፍርቼ አይቼዋለሁ። አንድም ሶስት ቤት ሰርቼም አይቼዋለሁ። ያን ሁሉም አጥቼ አሁንም አለሁ። ጅብ ጋርም ተኝቼ ልጆቼንም አጥቼ ሰባት ቤተሰብ ብቻዬን ቀርቼ 3 ሳምንት ብቻዬን ስተኛ ገንዘብ አይደለም የናፈቀኝ ሰው ነው። አሁንም የሰው ራ ነው ያለብኝ እንጂ እኔ የገንዘብ ራ ምንም የለብኝም። ምክንያቱም ሳይበላ አይታደርም፣ ሳይለበስ አይወጣም። አለሁ እግዚአብሔር ይመስገን። እግዚአብሔር የተመሰገነ ይሁን። እነዚህን ልጆች ባይኖሩ ይኖሩ እስካሁን በህይወት የምኖርም አይመስለኝም። እና ለዛ ነው ከእግዚአብሔር ጋር ሁሉም ሰው እንዲተባበረኝ እፈልጋለሁ። በተረፈ የባለቤቴ ወንድም በጣም ከኔ በላይ ደክሟል። እድሜና ጤና ሰጥቶት እሱ በህይወት እያለ ሳይሞት እነዚህ ልጆች ቢያይ ደስ ይለኛል። ከኔ በላይ በጣም ተንገላቷል። ብዙ መከራ አይቷል። እግሩን እየጎተተ ነው የሚሄደው። እግሩ በሽተኛ ነው። በጣም በጣም ከሚገባው በላይ ተንገላቷል።
በጣም እንግዲህ ልጆቹ ተገኝተው እንግዲህ ጥሩ ጊዜ የሚያሳልፉበት ወቅት ይመጣል ብዬ ተስፋ አደርጋለሁ። ባለሙሉ ተስፋ ነኝ።
እግዚአብሔር
እንደው ለተመልካቾቼ ለማስታወስ ያህል በድጋሚ የልጆቹን ሙሉ ስም ቢነግሩን።
እሺ፣ ምኒልክ ታደሰ ይባላል።
አንቺ ትሻያለሽ። ምኒልክ ታደሰ።
ትልቁ ልጅ ምኒልክ ታደሰ ይባላል። ተከታዩ ደጀን ታደሰ፣ መጨረሻዋ ልጅ ደግሞ ሴት ናት፣ ጽጌረዳ ታደሰ ትባላለች። እና
እንግዲህ በአሁኑ ወቅት ጽጌረዳ ታደሰ 12 አመት ወደ 13 አመት ይሆናታል። ትልቅ መካከለኛው ደግሞ ደጀን ታደሰ የሚባለው 15 አመት ይሆነዋል። የሁሉም ታላቅ ደግሞ ምኒልክ ታደሰ 18 አመት እነሱ በመዘገቡት መሰረት፣ እርስዎ በሚያውቁት ደግሞ 25 አመት ይሆነዋል። ስለዚህ ትልቅ ልጅ ሆኗል ማለት ነው በአሁኑ ወቅት።
እንግዲህ 3 አመት ይበልጠኛል።
Okay።
22 አመቴ ነው፣ እሱ ደግሞ 25 አመቱ ነው ማለት ነው።
ስለዚህ እንግዲህ ተመልካቾች ይሄን አይተው በቻሉት አቅም እንዲተባበሩን በዚሁ አጋጣሚ በስጦታ ቲዩብ በኩል በአክብሮት መጠየቅ እንፈልጋለን።
ለማንኛውም አይነት ጥቆማ የእናንተን ስልክ ቁጥር ብትነግሩን ለተመልካቾቼ ብታስተላልፉልን ደስ ይለኛል።
እሺ፣ የእማዬ ስልክ 0925249687 ነው። የኔ ስልክ ደግሞ 0942832397።
ስለዚህ በዚህ አድራሻ ተመልካቾቼ ማንኛውም አይነት ጥቆማ ካላችሁ በተለይ ምክንያቱም አሁን የሚኖሩት ልጆቹ አሜሪካ ነው አይደል? ሲሄዱ አሜሪካ ነው የተባለው።
በአሜሪካ ነው የሄዱት።
እርግጠኛ ናችሁ እሱ ጋር?
በአሜሪካ ነው ብላኛለች። እንግዲህ ሴትዮዋ ባለችኝ ነው ይህቺ ርፉ ትባል።
ስለዚህ አሜሪካ የምትኖሩ ውድ የስጦታው ቲዩብ ቤተሰቦች በዚህ በኩል እንደው በቻላችሁት አቅም እገዛ ብታደርጉልን ደስ ይለኛል። እንግዲህ እዚህ screen ኑ ላይ እንደምታዩት የጠፉት ልጆች እነዚህ ናቸው። ከግራ ወደ ቀኝ እንደምታዩት በግራ በኩል ትልቁ ምኒልክ ታደሰ ነው። መሀል ላይ ጽጌሬዳ ታደሰ፣ ዳር ላይ በስተቀኝ በኩል ደግሞ ደጀን ታደሰ ይባላሉ። እንግዲህ ይሄ ፎቶ ነጮቹ እስከ ከተወሰዱ እስከ 3 ዓመታቸው ድረስ፣ 3 ዓመት እስከሚሞላቸው ድረስ የተላከ ፎቶ ነው። ተነስቶ የተላከ ነጮቹ የላኩላቸው ፎቶ ነው። እንግዲህ እንደው በአካል እንኳን እነዚህን ልጆች አየን የምትሉ ካላችሁ የወሰዷቸው ሰዎችም እዚህ ላይ ፎቶቸው አለ እንደምታዩት። እንግዲህ እነዚህን ሰዎች የምታውቁ እንደው ካላችሁ በፈጣሪ እንደው ትብብር እንድታደርጉልን ብለን በአክብሮት መጠየቅ እንፈልጋለን። ከዛ በተጨማሪ ደግሞ ሌላው መልእክቴ ለእኔ ማስተላለፍ የምፈልገው ይሄንን ድርጅት ትመራ የነበረችው የእናንተን ልጆች አሳልፋ ለፈረንጆቹ የሰጠችው የድርጅቱ ባለቤት ስልኳን የምታውቁ ከሆነ እሷን እስከ መጨረሻ ድረስ ጠይቃችሁ አድራሻውን እንድትነግራችሁ ማድረግ ይቻላል። በዚህ በኩል እንደው ከተመልካቾቼም እገዛ የሚያስፈልጋችሁ ከሆነ በዚህ በኩልም ተመልካቾቼ እንድታግዟቸው እንደው በዚህ አጋጣሚ እንግዲህ ይሄንን መልእክት ማስተላለፍ ፈልጋለሁ። በቻላችሁት አቅም እንግዲህ ተመልካቾቼ እባካችሁ እነዚህን ባለታሪኮች አግዙልኝ ብዬ መጠየቅ እወዳለሁኝ። እንግዲህ ይህን ይመስል ነበር ተመልካቾቼ። ከነበረን ቆይታ ብዙ ነገሮችን እንደተማራችሁ ተስፋ አደርጋለሁ። እናንተም እንግዲህ ልጆቻችሁ ተገኝተው እህትሽ እና ወንድሞችሽ ተገኝተው እንግዲህ ጥሩ ጊዜ የምታሳልፉበት ወቅት ይመጣል ብዬ አስባለሁ። መልካም እድል እመኝላችኋለሁ።
እሺ፣ ስጦታው በጣም ነው የምናመሰግነው። ከዚህ በፊት ዩቲዩብ ላይ ቅርብ ጊዜ ነው ያየሁት ይሄንን መኖሩን እና ምንም ማለት በጣም ምንድን ነው በቅንነት ነው በቃ ሁሉ ነገር የተቀበልከንና በጣም እናመሰግናለን። እግዚአብሔር ይስጥልን። አንተም ያሰብከው እንዲሳካልህ ከእግዚአብሔር ጋር እንጸልያለን።
በጣም አመሰግናለሁ። እንግዲህ መልካም እድል ይግጠማችሁ። በቅርቡ እንግዲህ ጥሩ ዜና እንሰማለን ብለን ተስፋ እናደርጋለን።
አሜን። እንግዲህ እግዚአብሔር ይርዳን ሁላችንንም፣ አንተንም ድካምን ይቁጠርልህ።
አሜን አሜን።